ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ተናግሮታል። ሶርያዊ በሀገሩ ለብሃዊ በተግባሩ ያሰኛል። ይህም ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሂዶ ነበረ። አርዮስን አውግዘው ሃይማኖት መልሰው ተመልሰው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ሌሊት በሕልሙ ራእይ ያያል። ራእዩን እንደገለጽክልኝ ባለቤቱንም ግለጽልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ ለቤተ ክርስቲያን አምድ ጽን ነውና በትምህርቱ የምዕመናንን ልቡና ብሩህ ያደርጋልና እንዲህ ባለ አርአያ አየኸው አለው። ባስልዮስም ቁጥሩ ከ300 ነው። ደርሶም ተመልሶም እንደሆነ በደዌም በእርግናም ምክንያት ቀርቶ እንደሆነ የቀረበት ምክንያት አልታወቀም። ከዚህ በኋላ መምህርን ካወጡበት ሳያገቡ ጥሎ መሄድ ፈሊጥ አይደለምና መምህሩን አድርሶ ስለ ሶስት ነገር ይሄዳል። መጀመሪያ እንዲህ ካለ ሰው ጋር ቢጫወቱ በጎ ነገር ይገኛልና ብሎ፣ ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሶስተኛ የመንፈስ ቅዱስ ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን እንደቀደመው ሆኖ አላገኘውም። በወርቅ ወንበር ተቀምጦ በወርቅ አትሮንስ የወርቅ ወንጌል አዘርግቶ የወርቅ ካባ ለብሶ ኩፋር ጠምጥሞ መነሳንሱን ቢያዩ የሐር መያዣውን ቢያዩ መነሳንሱን ይዞ አግኝቶታል። ወተሐዘቦ ልቡ ለኤፍሬም ባስልዮስ ከመ ሥጋዊ ውእቱ እስመ ምስጢራት ይትከሠታ ለትሑታን እስመ ውስተ ምይንት ነፍስ ኢተኀድር ጥበብ ወይሬእዩ ርእሶሙ ከመ መንፈስ እንተ ኀለፈት እንዲል ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ይህንን ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። መጀመሪያ ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህ ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት ያያል። ሶስተኛ ተሐዋስያን እየመጡ ከልብሱ ላይ እያረፉ እንደ ቆሎ ሲረግፉ ያያል። ይህንንም መናፍቃን ፍጡር ፈጣሪ ይመስል ያቃጥላልን ብለው ይቃወማሉ። አይቀርም እስከ ከዊነ እሳት ደርሶ ነበርና ማቃጠል ይቻለዋል። አራተኛ ስሙን ያያውቅ ሀገሩን ያይጠይቅ፣ ስሙን ሳያውቅ ሀገሩን ሳይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ለብሃዊ ብላችሁ ጠርታችሁ አምጡልኝ፣ ከማዕዘነ ቤተ ክርስቲያን በአንድ በኩል ይጸልይላችኋል ብሎ አስጠርቶ አስመጥቶ በአስተርጓሚ ሲጨዋወቱ ነገሩ ምስጢሩ ባይካተትላቸው አባቴ ጸልይና ያንተ ቋንቋ ለእኔ ይገለጽልኝ አለው። የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ። ተገልጦላቸው ሲጨዋወቱ አድረው ሲነጋ አባቴ አሰናብተኝ ልሄድ አለው። ልጄ መች ልትሄድ አንተ ተኋላ ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ሀገር ከፍሎ አስተምር ብሎ ሰጥቶታል። ባስልዮስም ይህንን መልበሱ ስለ ክብረ ወንጌል ነው። ዛሬ ካህናት አክሊል ደፍተው ኩፋር ጠምጥመው ካባ ለብሰው ሥጋውን ደሙን እንዲለውጡ እንዲያከብሩ፣ እርሱስ በውስጥ የሚለብሰው ማቅ ነበረው። ከዚህ በኋላ እምአዝማደ ነገሥት ይላታል፣ እምአዋልደ ነገሥትም ይላታል። ከአዋልደ ነገሥት ወገን የምትሆን አንዲት ሴት ነበረች።
ዕለት ዕለት ኃጢአቷን እየጻፈች የምታኖር ስለምን ቢሉ ለመንገድ ብትፈራ፣ አንድም ብታፍር፣ አንድም ቢበዛ፣ ከብዛቱም የተነሳ ስንክሳር አህሎ ነበር ይሏል። ከዕለታት በአንድ ቀን በእጇ ይዛ መጥታ አባቴ በይህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ ዘዕጽብት ለነጊር ይላል፣ ለገቢርም ይላል። ይህችሳ አለችው። ይህችስ ለቅዱስ ኤፍሬም፣ ይህስ ለቅዱስ ኤፍሬም ቢቻል እንጂ ለእኔ አይቻልም አላት። አሁን ለእሱ የማይቻል ሆኖ አይደለም። ቅዱሳን የእነርሱ ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ ዳግመኛም ሲሄድ ሲመጣ ድካም ያለበት ነውና፣ ስትሄድ ስትመጣ ድካም ያለበት ነውና ቀኖና ይሆናት ብሎ ነው። ከቅዱስ ኤፍሬም ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ ቢቻል እንጂ ለእኔ አይቻልም አላት። አሁን ለእርሱ የማይቻለው ሆኖ አይደለም፣ ቅዱሳን የእነርሱ ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ ዳግመኛም ስትሄድ ስትመጣ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ስለ ሄድሽ ግን እንደ ቀድሞው በሕይወተ ሥጋ አታገኘውም። ሙቶ ሊቀብሩ ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። ብትሄድ ሙቶ ሊቀብሩ ይዘው ሲሄዱ አገኘች። ሳትጠራጠር ከአስከሬኑ ላይ ብትጥለው ተፍቆላታል፣ ተፍቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ አእላፈ ወድኅረ ሞቱሰ አሐደ ዘተርፈ እንዲል፣ ይህም የካህናትን ማዕረግ ደግነት ያሳያል። በሕይወተ ሥጋም ሳሉ ከሞቱም በኋላ ኃጢአትን ማስተስረይ እንዲቻላቸው። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። አብሮት ተምሯል። ሰላም ለኪ ሊጠይቀው መጣ። ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ኦ እግዝእትየን ከየት አገኘኸው? መምህራችን አልነገረን አለው። ነግሮናል እንጂ አልነገረንም። ይመስክር ይመስክር ብለው ከመቃብሩ ቢሄዱ 10ሩ ጣቶቹ እንደ ፋና እያበሩ ተነስቶ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኵሎሙ አዕጽምትየ ይብሉኪ ወይዌድሱኪ ከመ ኤፍሬም ሶርያዊ ብሎ መስክሮለታል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። ከሞተ በኋላ የሚናገረውን አውቆ ማመስገን። ሶርያዊ በሀገሩ ያሰኘው እስከዚህ ነው። ለብሓዊ በተግባሩ ያሰኘው ሞቢረሌ መርጠብ ብርጭቆ ኩዝካቦ ካቦም ይላል። እየሰራ የዕለት ጉርሱ የዓመት ልብሱን ብቻ እያስቀረ ይመጸውት ነበረ። ሲመጸውትም በመላእክት በጻድቃን በሰማዕታት ስም አይመጸውትም ነበር። በእመቤታችን ስም ብቻ ይመጸውት ነበር። ንቋቸውን አጥቅቷቸውን ነውን ቢሉ ንቋቸውም አጥቅቷቸውም አይደለም። እመቤታችንን ከመውደዱ የተነሳ ባያደርሰው ነው እንጂ። እርሷንም ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ መጠጥ ጠጥቼው፣ እንደ ልብስ ለብሼው እያለ ሲመኝ ይኖር ነበረ። የሹትን መግለጽ ለጌታ ልማድ ነውና 14000 ድርሰት ገልጾለት ተናግሯል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ። የእርሱም ጸሎቱ ከሉቃስ ወንጌል ጸሎተ እግዝእትነ ማርያምን ወበሳድስን እያወጣ 64 64 ጊዜ ይጸልይ ነበረ። በእመቤታችን በዕድሜዋ ልክ ማለት ነው። 64 64 ጊዜ ይጸልይ ነበረ።
ከዕለታት በአንዱ ቀን ጊዜው ነግህ፣ ዕለቱ ሰኑይ፣ የዕለት ተግባሩን አድርሶ ከመካነ ግብሩ ተቀምጦ ሳለ እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ሊቃነ መላእክትን፣ ነቢያት፣ ሐዋርያትን በፊት በኋላዋ በግራ በቀኟ አስከትላ ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ በዛቲ ዕለት ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን። ሰማያውያን መላእክት፣ ምድራውያን ደቂቀ አዳም አንቺን ማመስገን የማይቻላቸው ሲሆን እንደምን ማመስገን ይቻለኛል ይላታል። ተናገር በከመ አለበወከ መንፈስ ቅዱስ ትለዋለች። በተረቱበት ይረቱበት እንዲሉ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ ብትለው መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏት ነበረና። ከዚህ በኋላ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ ድርሰት አስቦ እንዲጽፍ እንዲህ አይደለም። ብልህ ደቀ መዝሙር ያጠናውን የተማረውን ቀለም በመምህሩ ፊት ሰተት አድርጎ እንዲናገር እንዲህ ነው እንጂ። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ነውና፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ አሥራወ ፍጥረታት አራቱ ባህርያት ተገኝተዋል። ከእርሷም ለዘኮነ ምክንያተ ፍጥረት በህላዌሁ እንዲል አሥራወ ፍጥረት ጌታ ተገኝቷልና። በዕለተ ሰኑይ ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ ሞልቶ የነበረውን ውሃ ከሦስት ከፍሎታል። አንዱን እጅ ከላይ ሰቅሎታል፣ ሐኖስ ነው። አንዱን እጅ በዙሪያው ወስሮታል። አንዱን እጅ አጽንቶ የብርሃን ማህደር አድርጎታል። ጠፈር ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ ዕለቲቱ ምሳሌ ሆነች ብሎ ዕለቲቱ የእርሷ፣ ጠፈር ከእርሷ የነሳው ሥጋ፣ ብርሃን የጌታ ምሳሌ። በዕለተ ሠሉስ ትመሰላለች። በዕለተ ሠሉስ ለታብቁል ምድር ዘይዘራእ በበዘርኡ ወበበአርአያሁ ወበበአምሳሊሁ ባለ ጊዜ በጣት የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ለሥጋውያን ምግብ የሚሆኑ ተገኝተዋል። የመንፈሳውያን ምግብ ጌታም ከእርሷ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። የመንፈሳውያን ምግብ የሚሆን ጌታም ከእርሷ ተገኝቷልና። በዕለተ ሐሙስ ትመሰላለች። በዕለተ ሐሙስ ለታውፅእ ባዕድ ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። በረው በረው የሄዱ አሉ፣ ከዚያውም የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ። እሊህንስ ሁለቱንም ወባረኮሙ ለክልኤሆሙ በአሐቲ በረከት ይላቸዋል ብሎ በልባቸው የሚሳቡ የሰብአ ዓለም፣ በእግራቸው የሚሽከረከሩ ከትሩፋት ወደ ትሩፋት የሚሉ የባሕታውያን ምሳሌ፣ በክንፋቸው የሚበሩ ተመስጦ ጸጋ ያላቸው የሰማዕታት ምሳሌ። ዕለቲቱ የእመቤታችን፣ ባሕር የጌታ፣ ዕለቲቱ የእርሷ ምሳሌ። አንድም ዕለቲቱ የእመቤታችን ባሕር የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረት አዳም ተገኝቷል፣ ከእርሷም ዳግማዊ አዳም ጌታ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ሥጋዊ ዕረፍት ተገኝቷል፣ የመንፈሳውያን ዕረፍት ጌታም ከእርሷ ተገኝቷልና። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው። ቃለ ጸሐፊ ነው። በዕለተ ሰኑይ የሚጸለይ፣ በዕለተ ሰኑይ የሚነበብ፣ በዕለተ ሰኑይ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው። እስከዚህ አርዕስት ነው። እርሱ ግን ነገሩን ፈቀደ እግዚእ ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን በግብርናተ ዲያብሎስ የነበረ አዳምን ነፃ ያደርገው ዘንድ ወደደ። ኅዙነ ልብ ትኩዘ ልብ ሲል ነው። ተምያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። አንድም
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ጌታ ያዘነ አዳምን ሊያድነው ወደደ አለ። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት ማለት ትዳሩን የፈታ ማለት ነው። አዳምን የቤተ ፈት ልማድ አላገኘውም። ቤተ ፈት ሚስቱን ካጣ በኋላ በዚህ ጊዜ እበላ እጠጣ ነበረ፣ በዚህ ጊዜ ተድላ ደስታ አደርግ ነበረ እያለ ነው። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጣሁ እያለ ነውና። ወአልቦ ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድ
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ጌታ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣ ወደደ አለ። ተከዘት ነፍስየ እስከ ለሞት እንዲል። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለ፣ አዳምን አስከትላው መጥታ ነበርና ቢያየው አነሳው። ያውስ ቢሆን ፈቀደ እግዚእ ማለቱ ስለምንድን ነው ቢሉ መክበሪያዋን ሲሻ ከዚያ ሁሉ ታኦፊላ ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው እምጊዜ ዕርገቱ ለእግዚእነ እንዳለ መክበሪያቸውን ሲሻ
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመው ክብሩ ይመልሰው ዘንድ ወደደ። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት፣ ፍጡር ከሆነ ያለ ቦታ መኖር አይቻለውምና በዚያውም ላይ ካለመዱት ቦታ የለመዱትን ቢሰጡት ደስ ያሰኛልና። ምን ነው ለሰማይና ለምድርማ ምን ቦታ አላቸው? ቦታቸው እርሱ አይደለምን? ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ እንዲል ለሰማይና ለምድርማ ምን ቦታ አላቸው ቢሉ የእርቅ ምልክት ነው። ንጉሥ የተጣላውን ሰናፊልህን አትታጠቅ፣ እንዲህ ካለ ቦታ አትሂድ ብሎ ቦታ ወስኖ ያኖረዋል። በታረቀው ጊዜ ሀብቱን፣ ንብረቱን፣ ርስቱን፣ ጉልቱን ይመልስለታልና እንደዚህም ሁሉ የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
5500 ዘመን በግርናተ ዲያብሎስ የነበረ አዳምን ነፃ ካወጣው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን አሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል ከሐልዮ ከነቢብ ከገቢር ንጽሕት ናትና። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ሊቃነ ጳጳሳትን ነገሥታት መኳንንትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ። ከእርሷ በስተቀር እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ሌላ ሴት የለችምና ሰአሊ ለነ ቅድስት አይሉአ ነው ቢሉ አይምሮውን ለበውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን ማለት ነው። አልፋውአ ነው ቢሉ ሰአለ ለመነ ያለውን ይዞ ለምኝልን ማለት ነው። ልመናስ ከእንግዲህ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም ተናግሮታል። ይህማ በግብፃውያን በመጽሐፋቸውም በቃላቸውም አይገኝምሳ ቢሉ ቅዱስ ያሬድ ለዜማ መክፈያ አድርጎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ብርሃን ብሎ የሚያመጣ ነውና ሰረቀ ብሎ አመጣ ፈቀደም ብሎ ነበረና ወዶም አልቀረ ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። በሥጋ አለ በሰውነቱ እንጂ በመለኮቱ አልተወልደውምና ማለት መለኮት ከእርሷ ባህሪ አልተከፈለም ሲል ነው እንጂ በተዋህዶ መለኮትን በሥጋ አትወልደውም ማለት አይደለም። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል፣ በሥርዓተ ትስብእቱ እንዲል በሥጋ ልደቱን በዘር ያላደረገው እንበለ ዘር ያደረገው ስለምንድን ነው ቢሉ 5500 ዘመን ሲፈጸም ከድንግል እንበለ አብ ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት ለመወለዱ ምሳሌ ነውና ልደት ቀዳማዊ ተአውቀ በዳህራዊ ልደት እንዲል። ያውስ ቢሆን ያውስ ዳግመኛም በዘር በሩካቤ ተወልዶ ቢሆን ኑሮ ሩቅ ብእሲ ባሉት ነበረና ሶበሰ ተወልደ በሩካቤ ብእሲ ወብእሲት ብዙኃን ተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ምሳሌውም አዳም ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። አንድም ሔዋን ከኅቱም ገቦ አዳም ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ። አንድም ቤዛ ይስሐቅ በግዕ ከኅቱም ጉንደ ዕፀ ሳቤቅ ተገኝቷል። ቤዛ ዓለም ክርስቶስም በኅቱም ማኅፀን ለመወለዱ ምሳሌ ነው። አንድም ጽምአ ሶምሶንን ጽምአ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምአ ኃጥኣንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ። አንድም ጽምአ ነፍሳትን ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰከ አድግ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመገኘቱ ምሳሌ ነው። ትንቢቱን ባወቀ አናግሯል፣ ምሳሌውንም እንጂ ባወቀ አስመስሏል። ምስጢሩ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ስትወልደው ማኅተመ ድንግልናዋ አለመለወጡ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ፣ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
ለሔዋን እንተ አስሐታ ከይሲ።
ከይሲ ባሳታት በሔዋን ምን ነው ከይሲ አለ? ዲያብሎስ አይደለም ያሳታት ቢሉ በማኅደሩ ተናገረው። በልሳነ ከይሲ ተሰውሮ ነውና ኀዳሪን በማኅደር ማኅደርን በኀዳሪ መናገር የተለመደ ነው። አንድም ዲያብሎስን በግብሩ ከይሲ ብሎታል። ከይሲ በመርዙ እንዲጎዳ ዲያብሎስም በግብሩ በነገሩ ይጎዳልና ለእመ ረከበ ንስቲተ ሙባአ ውእቱኒ ያርኅቦ ወይሬስዮ መጠነ ምዕላፈ ገመል እንዲል።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ዋዌውን ታግሶ ሰውን ወደደና ወአግዓዛ ነፃ አደረጋት፣ ነፃ አደረጋት አለ። ሔዋን ምክንያተ ስህተት ናት፣ ከገነት አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳቢብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሠምረ ያልሁትም ሰው የሆነው ኢየሱስ ክርስቶስ ነው። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ ወእምቅድመ ትስጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ይህም ስም ብቻ የትስብእት ብቻ የመለኮት አይደለም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን የወጣለት ነው እንጂ።
ወኀደረ ላዕሌነ።
ኀደረና ተሰብአ እንደ አለቃና እንደ ጠበቃ፣ እንደ ጭቃና እንደ ጨፈቃ ይጠባበቃሉ። ኀደረ ያለውን ይዘው ኅድረት እንዳይሉበት ተሰብአ አለባቸው። ተሰብአ ያለውን ይዘው ተለወጠ እንዳይሉበት ኀደረ አለባቸው። ላዕሌነ አለ ምትሐት ነፍስ አልነሳም የሚሉ መናፍቃን ነበሩና ላዕሌነ አለባቸው። ወውስቴትነ ይላል። በጽር ምላሹ እንደ መስኖ ውሃ ገብቶ ወጣ የሚሉ መናፍቃን ነበሩና ነፍስንም ሥጋንም እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ።
ለአባቱ እንደ አንድ ልጅ የሚሆን ተቀዳሚ ተከታይ የሌለው የእርሱን ክብሩን አየንለት። ለአባቱ አንድ ልጅ የሆነ ደጃፍ የመለሰው ማጀት የጎረሰው ሁሉ ገንዘቡ ነው። የእርሱም የአባቱ ክብር ሁሉ ክብሩ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል አንድ።
ወርኢነ ስብሐቲሁ ከመ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅነቱ የሚሆን የእርሱን ክብሩን አየንለት አለ። ወይሰገድ ከመ ዋሕድ እንዲል አንድም።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
የአባቱን ጌትነት በደብረ ሲና እንዳየን የእርሱንም ጌትነት በደብረ ታቦር አየንለት። አንድም።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየነው እርሱም ሥጋን ተዋህዶ ቀን ሬሳ አልዓዛርን የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን ሲያስነሳ አየነው። ያውስ ቢሆን ወዴት ነበረና ርኢነ አለ ቢሉ የኦሪቱን የነ ሙሴን ዓይን ዓይን አድርጎ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ ከዚያ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እሙታን እንዳለ የሐዋርያትን መብል መብል አድርጎ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ የወደደ ሦስት ጊዜ ፈቀደ ሠምረ አለ። ለአዳምና ለሔዋን ለሕፃናቱ አንድም ለሥጋ ለነፍስ ለደመ ነፍስ እንደካሰ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢት በሚገልጽ በመንፈስ ቅዱስ የአማኑኤልን ምስጢር አየ። አየና
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ ነገር አሰምቶ ተናገረ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል ጸርሐ አለ ጮኾ የተናገሩት ከሩቅ እንዲደርስ ነገሩ ከጽንፍ እስከ ጽንፍ ይደርሳልና ጸርሐ አለ እንጂ ተናገረ ተናገረ ሲል ነው።
ሕፃን ተወልደ ለነ።
ሕፃን ተወለደልን።
ወልድ ተውህበ ለነ።
ወልድ ለሕማም ለሞት ተሰጠልን። አንድም
ሕፃን ተወልደ ለነ።
ወልድ ለሕማም ለሞት ተሰጠልን ያዛውራል። ወሕፃነ ተወልደ ለነ ይላል። ሕፃንም ሆኖ ተወለደልን። ለመለኮት የአካልም የክብርም ሕጸጽ ነበረበት። ሥጋ ምልአት ሆነው የሚሉ መናፍቃን አሉና ለነ አለባቸው። ለእርሱ ቢሆን ኑሮ ሎቱ ይል ነበርና ይህም በአርዮስ ያሳይበታል።
ወልድ ተውህበ ለነ።
ለሕማም ለሞት ተሰጠልን።
ሰአሊ ለነ ቅድስት።
ሕፃን ዘበታሕቱ ወልድ ዘበላዕሉ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ልጁንም ለሕማም ለሞት አሳልፎ ሰጥቶለታልና። ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጅ ነበረው። እርሱን ለሕማም ለሞት አሳልፎ ሰጥቶለታልና። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወወሀበ ቤዛ ኩሉ ዓለም እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥማል። ኩሉ እስከ ለዓለም እስከ ዕለተ ምጽአት የሚነሳ ትውልድ ሁሉ ዘየአምን እስከ ለዓለም እስከ ዕለተ ምጽአት የሚያምንበት አለ። ከዚያ በኋላስ ያመኑት እምነት አይጠቅምምና ያን ጊዜስ አይረቡበትም አይጠቀሙበትም እንጂ አይሁድ እንኳ ሳይቀር እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ እፎኑ ርእይ ታመጽእ አሚነ ይላሉ። አይጠቀሙበትም እንጂ ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት እስከ ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዲል።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱ ረቂቅ ክንዱን ሰደደልን። ፈነወ ቢልም በሥጋ በሰውነቱ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል ክንድ አለው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም በክንድ ክንድ ከአካል ሳይለይ የወደቀን ዕቃ አንስቶ ይመለሳል። ወልድም ከአብ ከባሕርይ አባቱ አንድነት ሳይለይ አዳምን አድኗልና። አንድም በክንድ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በእርሱም ጻድቃን ኀቤየ ቡሩካኑ ለአቡየ ብሎ ያቀርብበታል። ኃጥአንንም ሁሩ እምኔ ብሎ ያርቅበታልና።
ሰአሊ ለነ ቅድስት።
እዱቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት ምንድን ነው ቢሉ ፍጹመ ለማለት ደገመው። አንድ ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ዘሀሎ ወይሄሉ ዘመጽአ
ዓለምን አሳልፎ የሚኖረው
ወካዕበ ይመጽእ ኢየሱስ ክርስቶስ
ለኩነተ ሥጋ የመጣው ነው። ለኩነተ ሥጋ የመጣው 5500 ዘመን ሲፈጸም ይህንን ዓለም ከአንቺ ሰው ለመሆን ለኩነተ ሥጋ የመጣው ነው። ለኩነተ ሥጋ የመጣው ከአንቺ ሳይለወጥ ሰው የሆነው ኢየሱስ ክርስቶስ ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣው ከአንቺ ሳይለወጥ ሰው የሆነው ኢየሱስ ክርስቶስ
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ፍጹም ሰው ሆነ አለ። ወኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል። ከዚህም ምትሃት ነፍስ አልነሳም ኅድረት ተለወጠ ያሉ መናፍቃን አሉና ለእነዚያ ይመልሳል።
ኢተባዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ነፍስ አልነሳም ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድም ነው እንጂ። ሦስት ጊዜ አሐዱ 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 አለ። በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ ይመስለናልና። አንድ
ኢተባዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ኅድረት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ በሥራው ሁሉ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ፣ አንድ አካል ነው እንጂ። መለኮትን አካል ሲል ነው። አንድ አካል ነው እንጂ አለ። እስመ ሠለስቱ ኍልቆ መለኮቱ እንዲል ኍልቆ አካላቲሁ ሲል አንድ
ኢተባዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ አለ። ውስተ ኩሉ በሐውርተ መለኮቱ እንዲል።
ዘእግዚአብሔር ቃል።
ውስተ ኩሉ በሐውርት መለኮቱ ብሎ ይነበባል። አካላዊ ቃል።
ሰአሊ ለነ ቅድስት።
ሰውም ቢሆን ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገር ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ አለ። በሀገሪቱ ሰዎቹን መናገር ነው። ልጅ አማራ፣ ልጅ ጎጃም እንዲሉ።
በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ በአንቺ ተወልዷልና። አንድ።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ። ወአምጽኡ ልሂሞሙ እንዲል ኅብስቶሙ ሲል።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ ብኪ ባንቺ፣ እምኔኪ ካንቺ፣ እምኔኪ ካንቺ፣ ብኪ ባንቺ ባህሪ ተወልዷልና። በምን ይመስለዋልና ዳግማይ አዳም አለ ቢሉ በንጽሐ ጠባይ። አንድም አዳም በኃጢአቱ ሰውን ሁሉ እንዳስጎዳ ጌታም በትሩፋቱ ሰውን ሁሉ አድኗልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
የቀደመ ሰው አዳምን ከሞት ወደ ሕይወት ከሲኦል ወደ ገነት ይመልሰው ዘንድ።
ይስዓር ፍትሐ ሞት።
የሞት ፍርድን አጥፍቶ። ይህስ እንደምን ነው ቢሉ ዐቢይ ነጌ ውርዙው ነጌ አሉ። ይህ ዐቢይ ነጌ፣ ነጌ ማለት ዝሆን ማለት ነው። ውርዙው ነጌ፣ ዐቢይ ነጌ ማለት ታላቅ ወይም ደግሞ ያረጀ ዝሆን ማለት ነው። ውርዙው ደግሞ ደቦሉ ማለት ነው። ዐቢይ ነጌ ውርዙው ነጌ አሉ። ይህ ዐቢይ ነጌ ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት ሲሻ ከገደል ስር ከዛፍ ስር ተጠግቶ ያርፋል። አዳኞች ማረፊያውን አይተው እንጨቱን ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። ከዋለበት ውሎ ይመጣል። እንደ ልማዱ ሂዶ ይደገፈዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና አይታጠፍለትም። ድምፁን አሰምቶ ይጮሃል። አበይት ነጌያት እንደሱ ያረጁ ሌሎች ይመጣሉ። አበይት ነጌያት ድምፁን ሰምተው ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት ይሳናቸዋል። ማስነሳት ቢሳናቸው አንድ ሆነው ይጮሃሉ። ድምፃቸውን ሰምቶ ውርዙው ነጌ ይመጣል። ወርቹ ያልጠነከረ ነውና ከእምቢያው ገብቶ ያስነሳዋል። ዐቢይ ነጌ የተባለ አዳም ነው። በዕፅ ምክንያት እንደወደቀ በዕፀ በለስ ምክንያት ከገነት ተባሯል፣ ከክብር ተዋርዷል። እንደ መጮህ ንስሐ መግባት ድምፁን ሰምተው አበይት ነጌያት እንደ መምጣት ነቢያት ካህናት መነሳታቸውን መናገር ነው። መናገር ነው። እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት እንደተሳናቸው ንጽሐ ጠባይ እንደ እርሱ ንጽሐ ጠባይ አድፎባቸዋልና ስብ አጢሰው ደም አፍስሰው በክህነታቸው በመሥዋዕታቸው መዳንም ማዳንም ተስኗቸዋል ተስኗቸዋል። ውርዙው ነጌ መጥቶ ወርቹ ያልጠነከረ ውርዙው ነጌ መጥቶ ከእምቢያው ገብቶ እንደ ማስነሳት ጌታ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ መቀበሉን መናገር ነው። እንደ መጮህ አንሥእ ኃይለከ ፈኑ እዴከ ማለት ነው። ድምፃቸውን ሰምቶ ውርዙው ነጌ እንደ መምጣት አንሥእ ኃይለከ ፈኑ እዴከ ያለው ጸሎታቸውን ልመናቸውን ሰምቶ ጌታ ሰው መሆኑን መናገር ነው። ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገብቶ እንደ ማስነሳት የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አዳምን ማዳኑን መናገር ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባእ ሲል ነው። አዳም ጥንቱንም ነህና ወደ መሬትነት ተመለስ። መክሊተ ወርቅ ትገብራ ወትቀብአ በፒሳ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህን ትበዛለች አለ። አዳምን አስከትላው መጥታ ነበረና በብርሃን ተከቦ ቢያየው ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ያደንቅበታል። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለምና እንዲህ አለ። በጥንተ አብሶስ ብቻ ሆኖ ቢሆን ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በመሥዋዕታችን እንድናለን ድነናል ባሉ ነበረ። ሶበሰ መጽአ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት፣ አዳምን ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
ነፍስተ ሰብእ ኩሉ ሲል ነው። የሰው ሁሉ አእምሮ በውስጥ በአፍአ በነፍስ በሥጋ ደስ ትሰኛለች።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክት ንጉሥ ክርስቶስን ያመሰግኑታል።
ይጸርሑ ወይብሉ።
እንዘ ይጸርሑ ወይብሉ ሲል ነው። እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ምስጋና ተገባው።
ወሰላም በምድር።
በምድርም እርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ። አንድ።
ስብሐት ለእግዚአብሔር በሰማያት።
ስብሐት ለእግዚአብሔር በሰማያት አለ። ሰው አምላክ ሆነ።
ወሰላም በምድር።
አምላክ ሰው ሆነ።
ሥምረቱ ለሰብእ።
ሥምረቱ ለሰብእ፣ ሥምረቱ ለሰብእ አለ። የሰው ግዕዛኑ ይሰጠው ዘንድ። አንድ።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
በምድርም በደቂቀ አዳም ዘንድ አንድነት ተደረገ አለ። ሰውና መላእክት አንድ ሆኖ አመሰገነ ሲል ነው። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ።
እስመ ሰዐረ ዘትካት።
እስመ ሰዐረ ዘትካት አለ። የቀደመ መርገመ ሥጋ መርገመ ነፍስን ከእኛ አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስ ምክሩን አፈረሰበት አለ። በሥጋ ከይሲ ተሰውሮ ሂዶ ቢያስትበት በሥጋ ብእሲ ተሰውሮ መጥቶ አድኖበታልና። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም ሥጋን በመቃብር ነፍስን በሥጋ ተቆራኝቼ እኖራለሁ ብሎ ነበረ። የመከረባቸውን ሥጋንና ነፍስን ተዋህዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ለለሊሃ አኮ መንክር በዘመከረ ለሊሁ ከመ ይትሐጐል። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምንና የሔዋንን የዕዳ ደብዳቤያቸውን አጠፋላቸው። መጽሐፍ ግስ ነው። አንድም መጽሐፍ ግስ ነው፣ ፍዳን አጠፋ ሲል ነው። አንድም እንዳለ ይሆናል። የሰው ዕዳው በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋላቸው አለ። ዲያብሎስ በአዳምና በሔዋን ላይ መከራውን አጽንቶ አገዛዝ አጸናባቸው። መከራውን እንዳቀልላችሁ ስመ ግብርናት ጽፋችሁ ስጡኝ አላቸው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ሰጥተውታል። ይህንንም በጨርቅ ብጽፈው ይርሳል፣ በእንጨት ብጽፈው ይዝጋል፣ በእንጨት ብጽፈው ይፈርሳል፣ በብረት ብጽፈው ይዝጋል ብሎ በሁለት እብነ ሩካም ጽፎ አንዱን በዮርዳኖስ አንዱን በሲኦል ጽፎ ጥሎታል። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ ነፍሳትን ሲያወጣ አጥፍቶልናል። አንድም ወይቀውም እኩይ ፍልስጣ ጸሐፊ ወተመያኒ ይላል። ዕለት ዕለት የምንሰራውን ኃጢአት እየጻፈ ወደ ጌታ የሚያቀርብ ፍልስጣ የሚባል እኩይ ሰይጣን አለ። ካህኑ መስቀል አሳልሞ እግዚአብሔር ይፍታ ባለ ጊዜ ይሰረይልናልና እንዲህ አለ።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር ከዳዊት ባህሪ የተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ አዳምንና ሔዋንን ነፃ አደረጋቸው አለ። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ እያለፈ እያለፈ ያጥር ያነሳዋል።
ሰአሊ ለነ ቅድስት።
አዳምንና ሔዋንን ነፃ ካደረጋቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ነሳይብን አሳድሪብን።
ብርሃን ዘበአማን።
ብርሃን ዘበአማን ሰረቀ ብሎ ተናግሮ ነበርና፣ እንደ አርዕስት ተናግሮ ነበርና ብርሃን ብሎ አመጣ። እውነተኛ ብርሃን አለ። ከዚህ ዓለም ብርሃን ሲለይ የዚህ ዓለም ብርሃን መዓልትና ሌሊት ይፈራረቀዋል፣ ጠፈር ደፈር ይከለክለዋል። በዚህ ግን ይህ ሁሉ የለበትምና እስመ ሥርቀተ ብርሃን ዘእምላዕሌሁ ይወፅእ ኢየዐርብ ወይትጋባእ ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ዘያበርህ ለኵሉ ሰብእ ለና ለአንድ ወገን ለብእሲት ለመርዓተ በግዑ ለእስራኤል ለርቱዓነ ልብ ለእግዚአብሔር ለዘረድአነ እንዲል በዚህ ዓለም ለሚኖር ሰው ሁሉ እውቀትን የሚገልጥ።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
መጻእከ ውስተ ዓለም መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም ብርሃን ሲል ቢገለጥለት የሰው ፍቅር አገብሮህ ልትሞት መጣህን አለ።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ሰውም በመሆንህ ፍጥረት ሁሉ ደስ ተሰኘ። ፍጥረት ያላቸው መላእክት ናቸው፣ ለሰው በተደረገው ነገር ደስ ይሰኛሉና። ወይሬእዩ ሠናይተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል። አንድም ለራሳቸው በተደረገው ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ተሰኝተዋልና። አንድም ፍጥረት ያላቸው ደቂቀ አዳም ነው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ተሰኝተዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ደስ ይሰኛል።
እነርሱም ቀድሞ በኖህ ዘመን በማየ አይህ ሲጠፉ አብረው ጠፍተዋል። በኋላም ሰብአ ገሞራ በእሳት ሲጠፉ አብረው ጠፍተዋል። ከእንግዲህ በኋላ ጌታችን አዳም ከፈጣሪው ጋር ከታረቀ ጥፋት አያገኘንም ብለው ደስ ተሰኝተዋልና የሚታወቅ ዘንድ የልደት ዕለት በቋራ በኩል አንድ ባህታዊ ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ሚዳቋ እየዘለለች ስታመሰግን ተሰምታለች።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና ምነው ስቶ የለምን ቢሉ በስህተት ከመጣበት ፍዳ አድነኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕረኝነት ነፃ አወጣሃት።
ወወሀብከነ መንፈሰ ልደት።
ረቂቁን ልደት ሰጠኸን፣ ረቂቁን ልደት ሰጠኸን። መንፈሰ ልደት አለ መጽሐፍ። ቅጽል ከባለቤት ማናበብ ልማድ ነው። ስጠተ ልብስ፣ ንፍቀ ታቦት፣ እስረተ አዛብ እንዲል አንድም ሀብተ ልደትን ሰጠኸን።
ባረክናከ ምስለ መላእክቲከ።
ከመላእክት ጋር እንደ መላእክት አመሰገንህ አለ። ልደት ያገናኘናልና። ወአኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢነጹ፣ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከሐልዮ ከነቢብ ከገቢር ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተኀቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ጥፋቱ አለባቸው። እርሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እርሷን ግን እመ አምላክ ወላዲተ አምላክ ብለን ነውና ልዩም አለ። ከእርሷ በስተቀር እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ሌላ ሴት የለችምና። ሰአሊ ለነ ቅድስት። አይኑ አነው ቢሉ ሰአለ ሳለ ያለውን ይዞ አእምሮውን ለብዎውን ጣዕሙን ፍቅሩን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አነው ቢሉ ሰአለ ለመነ ያለውን ይዞ ለምኝልን ማለት ነው። ልመናስ ከእንግዲህ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራልና እንዲህ አለ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ያለው ማንሻ ነው። ይቆየን።